ሰላም፣ እንኳን ወደ ቻናላችን በሰላም መጡ። ቻናላችንም ከፊልም ዓለም ይሰኛል። ቻናላችንም አዝናኝና አስቂኝ እንዲሁም ደግሞ ቁም ነገር አዘል የሆኑ ፊልሞችን በትርጉም ያቀርብላችኋል። Subscribe ማድረጎን እንዳይረሱ።
ለዛሬ ደግሞ ያቀረብልናችሁ The End የተሰኘ ምርጥ ፊልም ነው። ዘና ፈታ በሉበት፣ ይመቻል። ፊልሙ ሲጀምር አንድ ክላውዲዮ የተባለ ሰው በማስተዋወቅ ነው። ወደ መስሪያ ቤት ለመሄድ ሹፌሩ ዘግይቶበት ስለነበረ ሹፌሩ ሪካርዶ ይቅርታ እየጠየቀው መንገዳቸውን ይጀምራሉ። መንገዱን በመኪናዎች በጣም ተጨናንቆ ስለነበረ ክላውዲዮም ሬዲዮ እንዲከፍት ይነግረውና ሬዲዮን ከፍቶ እያዳመጡ መሄድ ይጀምራሉ። ትንሽ ከተጓዙም በኋላ መንገዱ በጣም የተጨናነቀ ስለነበረ የክላውዲዮ ቀጠሮ እንዳያልፍበት ሌላ አቅጣጫ እንዲጠቀም ይነግረዋል። በአቋራጭ ከሄዱ በኋላ ወደ መስሪያ ቤቱ ይደርሳሉ። ወደ መስሪያ ቤቱ ከደረሰም በኋላ ሲልቪያን ያገኛትና የዛሬው ስብሰባ ላይ እንድትሳተፍ ሀሳብ ያቀርብላታል። ይህ በእንዲህ እንዳለ ክላውዲዮ ሚስትና ልጅ ቢኖረውም ሲልቪያን ግን ያፈቅራታል። ክላውዲዮ ለስብሰባው እንድትመጣ ይነግራትና ወደ ሊፍቱ ይገባል። ወደ ሊፍት ውስጥም ከገባ በኋላ ማርታ የምትባል ሴት ጋር ማውራት ይጀምራል። እሷን ለመጀንጀን ሲሞክር ባለትዳር እንደሆነች ትነግረዋለች። እሱም ግድ እንደማይሰጠውና እሱም ባለትዳር እንደሆነ ይነግራታል። ልትወርድ ስትሞክርም አስገድዶ ሊስማት ይሞክራል። ማርታ በዚህም ስለተናደደች ጥቃት ታደርስበትና ትወጣለች። ክላውዲዮም እሷ ባደረገችው ድርጊት ተገርሞ ይስቅና የሊፍቱን ቁጥር ወደ 10 ያሳድገውና ወደ ቢሮ መሄድ ይጀምራል። ባለቤቱም ትደውልለትና እያወራት ሳለ ሀገር ውስጥ አዲስ ወረርሽኝ እንደገባና ብዙ ዞምቢዎች እንደተሰራጩ ትነግረዋለች። ወዲያውኑ ማብራቶቹ መጥፋትና መብራት ይጀምራሉ። ክላውዲዮም በነገረችው ነገር እየተወዛገበ በደንብ እንድታስረዳ ይጠይቃታል። ነገር ግን ስልኩ ስለተቋረጠ ምንም ማድረግ አይችልም ነበር። ሊፍቱም ይቋረጥና መሃል ላይ ይቆማል። ክላውዲዮም አብዛኛውን ጊዜ ስለሚያጋጥመው ምንም አልመሰለውም ነበር። ለ security ዎች የሚደውልና ሊፍቱ እንደተዘጋበት ይነግራቸዋል። ክላውዲዮም እየተጨናነቀ ስለነበረ ሲጋራ ማጨስ ይጀምራል። ከዛም ሊፍቱን እየደበደበ እንዲከፍቱለት መጣራት ይጀምራል። ክላውዲዮም በጣም እየጨነቀው ስለነበረ አላርሙን ደጋግሞ መንካት ይጀምራል። ክላውዲዮ ማንም እንደማይከፍትለት ካወቀ በኋላ በሩን ለመክፈት መታገል ይጀምራል። የመጀመሪያውን በር ከከፈተ በኋላ የሁለተኛውን ለመክፈት ይሞክራል። ነገር ግን የሊፍቱ በር በጣም ጠንካራ ስለነበረ መክፈት ሳይችል ይቀራል። ከብዙ ትግል በኋላ በትንሹም ቢሆን በሩ ይከፈትለታል። ጭንቅላቱንም አስወጥቶ ሰዎችን መጣራት ይጀምራል። ክላውዲዮም ለመሽሎክ ይሞክርና ሳይሳካለት ይቀራል። ከዛም ክላውዲዮ ስልኩን ያወጣና ኢንተርኔት ማየት ይጀምራል። ኢንተርኔቱን እያየ ሳለ ብዙ ዞምቢዎች ሀገሪቷ እንደወረሯትና ወረርሽኙም እየተስፋፋ መሆኑን ይገነዘባል። ክላውዲዮ እየጨነቀው ስለሆነ ጭንቀቱን ለማስታገስ ሲጋራ ማጨስ ይጀምራል። ድንገት እሱ ባለበት አካባቢ ሰዎች ሲያልፉ ያያል። እንደ አጋጣሚ ይሁንና ማርታ እሱ ያለበት ሊፍት ላይ ትወድቃለች። በሩን ለመክፈትም እንድታግዘው እየጠየቃት ሳለ ድንገት አንድ ዞምቢ እየጎተተ ይወስዳል። ክላውዲዮ ዞምቢዎቹን ባየ ጊዜ በጣም እየተጨናነቀ ይመጣል። ዞምቢዎቹም ወደ እሱ ለመግባት እየተጣጣሩ ሳለ ክላውዲዮ የሚገቡ መስሎት በጣም ይጨነቃል። ነገር ግን የሊፍቱ በር በጣም ጠባብ ስለነበረ ሳያስገባቸው ይቀራል። ከዛም ክላውዲዮ ስልክ ይደወልለትና ባለቤቱ ማናገር ይጀምራል። ነገር ግን ኔትወርክ በመሃል ያቋርጣቸውና ወሬያቸውን ያቋርጣቸዋል። ክላውዲዮም እያለቀሰ እዚህ ሊፍት ውስጥ ባልገባው ብሎ ራሱን መራገም ይጀምራል። ክላውዲዮም አላርሙን በመጫን እየጮኸ ማልቀስ ይጀምራል። ክላውዲዮ ሳያስበው ተጠግቶ ስለነበረ አንድ ዞምቢ እሱን መገተት ትጀምራለች። ከዛም ክላውዲዮ ሊፍት ውስጥ ያለውን ብረት በመንቀል እሷን መምታት ይጀምራል። ክላውዲዮም ብረቱን በመጠቀም ዞምቢዋን ይገላታል። ክላውዲዮም በጣም ደንግጦ ስለነበረ ቫይረሱ እንዳይተላለፍብኝ በሚል ምክንያት ውሃውን አንስቶ እጁን በመታጠብ ራሱን ያጸዳዳል። ከዛም ብረቱን በመጠቀም እሷን ወደፊት ይገፋታል። ከግድግዳ የሚወርደው የዞምቢዋ ደም እሱን እንዳያቆሽሸው ወረቀት በመደራረብ ደሙን መከለል ይጀምራል። ክላውዲዮ በስተመጨረሻም ሲልቪያን ያገኛታል። ባያትም ጊዜ በደስታ እየጠራት በሩን ለመክፈት እንድታግዘው ይጠይቃታል። እሷም በሩን ለመክፈት እያገዘችው ሳለ ድንገት አንድ ዞምቢ ይመጣባቸውና ሲልቪያም ዞምቢዎችን ትገላቸውና ወደ እሱ ቀርባ እሱን ለማገዝ ትሞክራለች። በሩን ለመክፈት አልሳካላቸው ሲል እሷ እንድትገባ መሞከር ይጀምራሉ። ሊፍቱ ጠባብ ስለነበረ እሷንም ሊያስገባት አልቻለም ነበረ። ከዛም በድንገት አንድ ዞምቢ ይመጣና እሷን ያጠቃታል። ክላውዲዮም ስልኩን በመጠቀም ኢንተርኔት ማየት ይጀምራል። በሚያይበትም ጊዜ ቫይረሱ በጣም እየተስፋፋ መሆኑን ይገነዘባል። ባለቤቱ ስልክ ቢደውልም ስልኳ አይሰራም ነበር። ክላውዲዮ አሁን ተስፋ ስለቆረጠ እያለቀሰ ስልኩም ደጋግሞ መሞከር ይጀምራል። ክላውዲዮ እያለቀሰ ሳለ ድንገት አንድ ሰው እሱን ለመርዳት ይመጣል። ሰውየው ክላውዲዮን ለማገዝ ቢፈልግም ክላውዲዮ ግን ተስፋ ቆርጦ ስለነበረ ምንም መፍትሄ እንደማያመጣ ይነግረዋል። ሰውየውም ሊፍቱን ለመክፈት ይታገልና ድንገት ዞምቢዎች መጥተው እሱን ያጠቁታል። ክላውዲዮም የሚያደርገው ሲያጣ ወደ በሩ ይጠጋና በዞምቢዎቹ መጫወት ይጀምራል። እየተጠጋ እሱ እንደሚይዙት እያሰቡ እሱ ደግሞ ወደ ኋላ እየራቀ መጫወት ይጀምራል።
ከዛም ክላውዲዮ በያዘው ብረት ዞምቢዎችን መግደል ይጀምራል። ሳራ የምትባል ሴት ድንገት ትመጣና እሱን ለማዳን ስትሞክር ዞምቢዎቹ ተሰብስበው ወደ እሷ በመሄድ
እሷን ያጠቋታል። ክላውዲዮ ይህንን ባየ ጊዜ በጣም ይናደዳል። ክላውዲዮም ስልኩን ያወጣና ኢንተርኔት ላይ ማየት ይጀምራል። ኢንተርኔትም እየተመለከተ ሳለ ድንገት አንድ ቪዲዮ ያገኛል። ቪዲዮም ላይም የምትናገረው ሴት ወረርሽኙ በአንድ ጊዜ እንደተስፋፋና ሁሉም ሰዎች ወደ ዞምቢነት እንደተቀየሩ ትናገራለች። ክላውዲዮም ተመስጦ እያየ ሳለ ድንገት ዞምቢዎች ይመጡና ከኋላ እሷን ማጥቃት ይጀምራሉ። ክላውዲዮም ትኩረቱ ስልኩ ላይ ስለነበረ ዞምቢዎቹ በቀዳዳው ለመግባት ይሞክራሉ። ነገር ግን በሩ ሳያስገባቸው ይቀራል። ክላውዲዮም የጥይት ድምጽ ይሰማና ሁሉንም ዞምቢዎች አንድ ሰው በ shotgun እየገደላቸው ያያል። በጥይት ሲገድላቸው የነበረው ፖሊስ ሲሆን ማርሴሎ የሚባል ሰውዬ ነበር። ማርሴሎም እርዳታ እንደሚያስፈልገው አውቆ የሊፍቱ መብራት ጠፍቶ ስለነበረ እሱን ለመክፈት ወደ ላይ ይሄዳል። ከመሄዱ በፊት ግን ማርሴሎ በሩን ለመክፈት ይሞክራል። በዚህን ጊዜ ዞምቢዎቹ ሊያጠቁ ሲሞክሩ በያዘው ጥይት እነሱን መግደል ጀምራል። ክላውዲዮና ማርሴሎ በመሆን በሩን ለመክፈት ይጣጣራሉ። ሳይሳካላቸው ሲቀር ሬዲዮ ይሰጠውና ችግር ከተፈጠረ እንዲደውልለት እንዲሁም ደግሞ አንድ ጥይት ይሰጠውና ራሱ እንዲጠብቅበት ይነግረዋል። ክላውዲዮም ፖሊሱን እየጠበቀ ብዙ ሰዓታት ያልፉና ክላውዲዮ መጨነቅ ይጀምራል። ክላውዲዮም ሬዲዮን አንስቶ መደወል ይጀምራል። ነገር ግን ሳያነሳለት ይቀርና ይናደዳል። ክላውዲዮም ዞምቢዎቹ እሱን ገለውት ሊሆን እንደሚችል ይጠረጥራል። ክላውዲዮም ተስፋ ቆርጦ ሳለ ድንገት መብራቱ ይበራል። ክላውዲዮም ይህን አጋጣሚ በመጠቀም በሩን ለመክፈት ይሞክራል። በሩን ለመክፈት እየታገለ ሳለ ድንገት አንድ ዞምቢ ይመጣና ያስደነግጠዋል። ክላውዲዮም በያዘው ጥይት ዞምቢውን ተኩሶ ይገለዋል። ዞምቢውንም ሲገለው ዞምቢዎቹ ድምጽ ሰምተው ወደ በሩ መሰብሰብ ይጀምራሉ። ክላውዲዮም በያዘው ጥይት እነሱ ላይ መተኮስ ይጀምራል። በር ላይ የቆሙትን ዞምቢዎች አንድ በአንድ ተኩሶ ይገላቸዋል። ክላውዲዮም ዞምቢዎቹን ከገደለ በኋላ ለማርሴሎ ለመጨረሻ ጊዜ ይደውልለታል። ማርሴሎም ስልኩን ሳያነሳለት ይቀርና ክላውዲዮም ስልኩን አውጥቶ የሚስቱን ፎቶ ማየት ይጀምራል። የሚስቱን ፎቶ እየተመለከተበት ባለበት ጊዜ ብዛት ያላቸው ፖሊሶች እየተኮሱ ዞምቢዎቹን ሲገሉ ይመለከታል። ክላውዲዮ ለእርዳታ እነሱን ቢጠራቸውም ሳይሰሙት ይቀራሉ። ቀኑም ያልቅና ወደ ምሽት ይቀየራል። ክላውዲዮ ከዚህ ሊፍት እንደማይወጣ ስላወቀው ራሱን ለማጥፋት ይወስናል። ራሱን ለማጥፋት ደጋግሞ ቢሞክርም ሳይሳካለት ይቀራል። ዞምቢዎቹ ደግሞ በሌላ በኩል በሊፍቱ ቀዳዳ ለመግባት ይሞክራሉ። በዚህም ጊዜ ክላውዲዮ በጣም ስለተጨናነቀ ጥይቱን አፍ ውስጥ አስገብቶ ራሱን ለመግደል ይሞክራል። ነገር ግን ክላውዲዮ ድምጽ ይሰማና ከጣራው በኩል የሚያደርገውን ነገር ያቆማል። ክላውዲዮ ምንም ቢሆን ተስፋ እንዳለው ተሰማ። ክላውዲዮና ማርሴሎ በመተጋገዝ የሊፍቱን ጣራ መክፈት ይጀምራሉ። ይሳካላቸውምና ወደ ውስጥ ይገባሉ። ወደ ውስጥም ከገቡ በኋላ በሩ ላይ የነበሩ ዞምቢዎችን መግደል ይጀምራሉ። ማርሴሎም ሊፍቱን ሲመለከተው ሊፍቱን ያገደው ነገር እንዳለ ተገነዘበ። ማርሴሎ በዞምቢዎቹ ስለተነደፈ ማርሴሎም ከመሞቱ በፊት ሲጋራ ማጨስ እንደሚፈልግ ይጠይቀውና ሲጋራ አብረውም ያጨሳሉ። እያወሩም ሳለ ውጭ ያለውን ሁኔታ ያስረዳዋል። ከማርሴሎ ጋርም ትንሽ አውርተው ከጨረሱ በኋላ በድንገት ማርሴሎ መቀየር ሲጀምር እንዲገለው ጥይት አውጥቶ ይሰጠዋል። ክላውዲዮም ይህን ማድረግ እንደማይችል ይነግረዋል። ማርሴሎም ይህን ማድረግ የማይችል ከሆነ ራሱ እንደሚያደርገው ይነግረውና መጨቃጨቅ ይጀምራል። አለፍ ብሎም ይደባደቡና ራሱን ለማጥፋት ይሞክራል። ማርሴሎ በስተመጨረሻ ካርሎስን ራሱን ያስተውና ማርሴሎም ራሱን ያጠፋል። ማርሴሎ ራሱን ቢያጠፋም ቫይረሱ በደም ውስጥ ተሰራጭቶ ስለነበረ ወዲያውኑ በዞምቢነት ተቀይሮ ይመጣበታል። ማርሴሎም ወደ ዞምቢነት ተቀይሮ ወደ ክላውዲዮ በሚመጣበት ጊዜ ክላውዲዮ ጤነኛ ስለመሰለው ይቀርበዋል። ክላውዲዮም አማራጭ ስላልነበረው ተኩሶ ይገለዋል። ክላውዲዮም እየተጨናነቀ ስለመጣ ያገኘውን ዞምቢ መግደል ይጀምራል። ክላውዲዮም ዞምቢዎቹን ገሎ ከጨረሰ በኋላ የስልክ ጥሪ ድምጽ ይሰማል። የስልክ ጥሪውም ድምጽ የሚመጣው ከማርሴሎ ነበረ። ስልኩን በሚመለከትበት ጊዜ ግን alarm ነበረ። ማርሴሎም በዚህ ተናዶ ሳለ ድንገት ስልኩ ይጠራል። የደወለችውም ባለቤቱ ነበረች። ከዛም በትክክል ያሉበትን ቦታ ለመናገር ባትችልም ደህንነቷ እንደተጠበቀ ከአሜሪካ ወታደሮች ጋር እንደሆነች ትነግረዋለች። ረዘም ያለ ወሬም ሳያወሩ ስልኩ ይቋረጥባቸዋል። ክላውዲዮ አሁን ተስፋ ሳይቆርጥ በሩን ለመክፈት ይታገላል። ከብዙ ትግል በኋላ ክላውዲዮን በሩን ይከፍተውና ከሊፍቱ መውጣት ይጀምራል። በዚህን ጊዜ በሬሳ ተሞልቶ ነበር መንገዱ። ክላውዲዮን መንገድ ላይ ያገኝና ጃኬቱን ለብሶ መሄድ ይጀምራል። ብቻውንም ጥይቱን ይዞ እየተጓዘ ሳለ መንገድ ላይም አንድ ዞምቢ ያገኝና በሽጉጥ ከመግደል ይልቅ በእግሩ ጨፍልቆ ይገላታል። ከዛም ክላውዲዮ በነፃነት ከመስሪያ ቤቱ መውጣት ይጀምራል። ትንሽ ከተጓዘም በኋላ መንገድ ላይ ወተት የያዘ ሬሳ ያገኝና ወተቱን ነጥቆ ለመጠጣት ሲሞክር ዞምቢው ድንገት ይነሳበትና እግሩን ይይዘዋል። ክላውዲዮም ዞምቢውን ለመግደል ሲሞክር ድንገት በ sniper ዞምቢው ይገደላል። በፊልሙ መጨረሻም ክላውዲዮ በህይወት እንደቀረ እያሳያቸው ፊልሙ አሳይቶም በዚህ ያበቃል። ፊልሙን እንደወደዳችሁት ምንም ጥርጥር የለኝም። Like እና subscribe በማድረግ ቤተሰብ ይሁኑ።